ሰላም ሰላም ውድ የግዕዝ Tutorial YouTube channel ቤተሰቦች እንዴት ናችሁ? አለሁ እኔ ደህና ነኝ። ባለፈው ክፍል ስለ መስራች ቁጥሮች ወይም አሃዛት ተመልክተን ነበረ። ግዕዝ እንግዲህ በግዕዝ ቋንቋ 20 መስራች ቁጥሮች እንዳሉ ተመልክተናል። ዛሬ ደግሞ እነዛን 20 መስራች የሆኑትን ቁጥሮች እንዴት አድርገን ነው አገጣጥመን የምንጽፈው የሚለውን ነገር እንመለከታለን ማለት ነው። እሺ፣ አንድ ቁጥር ያው እንደዚህ ነች። አሃዱ፣ ክልኤቱ፣ ሰለስቱ፣ አርባዕቱ፣ አምስቱ፣ ስድስቱ፣ ሰባቱ፣ ሰመንቱ፣ ተሳቱ። እሺ ይቅርታ፣ ሀን ጽፈን እንደዚህ እንደ ጸ ማድረግ ነው። ተሳቱ፣ አሰርቱ። እሺ እስከዚህ ድረስ ባለፈው ተምረናል። አሁን 11 እንዴት አድርገን ነው የምንጽፈው ነው። 11ን ስንጽፍ አንድንና አንድን አይደለም የምንጽፈው። አሃዱን ሁለት አሃዱ እዚህ ጋር አይደለም የምንጽፈው። 11 አይደለም የምንለው፣ 10ና አንድን ነው የምንጽፈው። እስከ 20 እስከ 19 ድረስ ያሉትን 19ን ጨምሮ 10 በሁሉም ላይ ትጻፋለች። ከዛ ቀጥሎ ያሉትን ቁጥሮች አንድ ማንን ትወክላለች? እዚህ ጋር 10 ነች። በውስጥ ታዋቂ 0 ስላለች ነው። ስለዚህ 10ና አንድን ስንጽፍ 11 ይሆናል። 10ንና ሁለትን ስንጽፍ 12፣ 10ንና ሶስትን ስንጽፍ 13፣ 10ንና አራትን ስንጽፍ 14፣ 10ና አምስትን ስንጽፍ 15። እንደዚህ እያልን እንሄዳለን እስከ 19 ድረስ ማለት ነው። እሺ የተወሰኑ እስከ 14 እንመልከት። አሁን 11 10ን እንጽፋለን። ከዛ አሃዱን እንጨምርበታለን ወይም አንድ ቁጥር የጋራ አንድ መስመር መጠቀም እንችላለን። እሺ 12 አስርቱን እንጽፋለን፣ ክልኤቱን እንጽፋለን ማለት ነው። ይህ ማን ነው? 12 ነው ማለት ነው። እሺ 13 ሲጻፍ አንድና ሶስት ሳይሆን 10 እና 3 እቺ 13 ነች ማለት ነው። 14 ዜሮ ማነው? ዜሮን ጽፎ ማነው 10ንና አራትን መጻፍ ማለት ነው። የጋራ አንድ መስመር መጠቀም እንችላለን። እሺ እስከ 19 ድረስ ራሳችሁ መለማመድ ትችላላችሁ። 10ንና እነዚህን ቁጥሮች እያስተያያችሁ መጻፍ ማለት ነው። እሺ 20 ደግሞ ባለፈው እንደተማርነው ለን እንጽፋለን። ልክ ከላይ እንደ ሸ እናደርግበትና መስመሩን እንጨምራለን ማለት ነው። 21ን ስንጽፍ ልክ ከላይ እንዳየነው 11ን፣ 12ን፣ 13ን፣ 14ን ጽፈን እንዳየነው 20ንና አንድን እንጽፋለን። አሁንም መስመሩ የጋራ ይሆናል። እሺ 22 20ንና ሁለትን እንጽፋለን። 23ን ለመጻፍ 20ንና ሶስትን እንጽፋለን ማለት ነው። ይህን ይመስላል። 30ንም እንደዚሁ እስከ 30ም ስንጽፍ ከ30 በኋላ ያሉትንም 30ን እንጽፍና 31 ከሆነ ከዚሁ ላይ አንድን መጨመር፣ 32 ከሆነ እችን ጽፈን ክልኤቱን መጻፍ ማለት ነው። 40ም እንደዚሁ፣ 50ም እንደዚሁ፣ 60ም እንደዚህ እንጽፋለን። እሺ 70ንም በዚህ መልኩ መጻፍ እንችላለን። የ80ንም ቤቶች እንደዛ አድርገን እንጽፋለን። 81ን ለመጻፍ 80ንና አንድን፣ ስምንትንና አንድን አይደለም የምንጽፈው፣ 80ንና አንድን። 71 ለመጻፍ ሰባትንና አንድን፣ 72ን ለመጻፍ 70ና አንድን። እሺ ይህን ይመስላል። 90ንም እንደዚህ ጻፉት እስከ 99 ድረስ ያሉት። 99 አሁን ሲጻፍ ለምሳሌ እዚህ ጋር ጻፍላችሁ 99 90ን እንጽፋለን። 9 እዚህ ጋር አለች፣ 9 መጻፍ ማለት ነው። ይሄ ነው። እሺ አሁን ከመቶ በኋላ ያሉትን ደግሞ እንመልከት። ከመቶ በኋላ ያሉት ቁጥሮች ልክ እንደሌላው ናቸው። እሺ ከመቶ በኋላ ያሉትን ስንጽፍ መቶን እንጻፍ፣ 101፣ 102፣ 103 እያልን እንሄድ። እሺ እስከ 110 ሌላውን ራሳችሁ ትጽፉታላችሁ። 110፣ 111፣ 112። እሺ ይቀጥላል። ይሄም 120፣ 121፣ 122 ትቀጥላላችሁ። 130፣ 140 ነጠብጣብ የማደርገው ያው ኋላ ስለምጽፉት እናንተ መለማመድ ትችላላችሁ። እሺ እስከዚህ ድረስ ያለውን እንመልከት። 100 የንጽፈው ከላይና ከታች መስመር ማድረግ ነው ብያችኋለሁ። እሺ ይቺ ምዕት ነች ወይም መቶ ነች። 101ን ለመጻፍ መቶን እንጽፍና አንድን እንጽፋለን ወይም አሃዱን ማለት ነው። እቺ 101 ነች። ወይም ከኋላ እዚህ ጋር አንድንም መጨመር እንችላለን። ያ ማለት 101 በምን በምን መልኩ ይጻፋል ማለት ነው። አንደኛው ክፍል ይሄ ነው። ሁለተኛው ደግሞ እንደዛ አድርገን መጻፍ እንችላለን። መስመሩን የጋራ እንጠቀመው። ይሄ ማለት 101 ማለት ነው ሲነበብ። ይሄ ደግሞ 101 በእንትን ግን አንድ ነው። ይሄ አሃዱ ምዕት አሃዱ ነው። ይሄኛው ምዕት አሃዱ ነው። ተመሳሳይ ነው ማለት ነው። ስለዚህ በሁለት መልኩ መጻፍ እንችላለን። ከኋላ አንድ ብትጻፍም ባትጻፍም ችግር የለውም። 200 300 ሲሆን ግን ከኋላ እንጽፋለን። እሱን ስንደርስበት እናወራለን። እሺ 102 መቶንና ሁለትን እንጽፋለን። እሺ እንደዛ አድርገን እንጽፋለን። 103ንም እንደዚሁ መቶንና ሶስትን እንጽፋለን። እነዚህ መስራች ቁጥሮች ስለሆኑ ነው ከኋላ ያልኳችሁ ማለት ነው። እስከ 109 ድረስ እንደዛ አድርገን ከጻፍን በኋላ 110ን ለመጻፍ መቶንና አስርን፣ ምክንያቱም መቶም መስራች ነው፣ አስርም መስራች ነው። ራሱን የቻለ አሃዝ ስለሆነ ማለት ነው። እሺ 111ን ለመጻፍ መቶውን እንጽፋለን። 11 ሲጻፍ እንዴት ነበረ? 10ና አንድ አይደለ? 10ን እንጽፋለን፣ አሃዱን እንጨምርበታለን ማለት ነው። 111 ልብ በሉ እዚህ ጋር። እሺ 112 110 ይሄ የላይኛውና የታችኛው መስመር ነው። እሺ ክልኤቱን እንጽፋለን ማለት ነው። ይሄ ነው። እቺ 3 3 4 እያላችሁ ይቺን መቀየር ትችላላችሁ። እየቀየራችሁ መጻፍ ይቻላል ማለት ነው። እሺ 120 120 ሲጻፍ መቶንና 20ን ነው የምንጽፈው። የምንጠራውን በአማርኛ የምንጠራውን መጻፍ ማለት ነው። እሺ ይሄ 120 ነው። 121 መቶንና 21ን መጻፍ ለብቻ ልለያይላችሁ እንዲያስታውቅ ማለት ነው። መቶንና 21ን ይሄ ነው 121። 122ንም ለመጻፍ ይችን አሃዱ የነበረችውን ሁለት ወይም ክልኤቱ ማድረግ ማለት ነው። I think ቀላል ይመስለኛል። ብዙ አይከብድም አንድ ጊዜ system ኡ ከገባችሁ ማለት ነው። እሺ 130ንም እንደዚሁ መቶንና 30ን መጻፍ 130 ነው ማለት ነው። 140ን ለመጻፍ መቶንና 40ን፣ 150ንም ለመጻፍ መቶንና 50ን መጻፍ ማለት ነው። እስከ 190 ድረስ 190 መቶንና 90ን እንጽፋለን። እሺ ይህን ይመስላል። ከዛ ወደ 200 ወደ 300 እንሂድ። 200፣ 300፣ 400፣ 500፣ እሺ እስከ 1000 እንሄዳለን። እስኪ ዛሬ እስከ 1000 ነው የምንመለከተው። ከዛ በኋላ ያሉትን በቀጣዩ ክፍል እንመለከታለን ማለት ነው። እሺ 200 የምንጠራው አፋችን ላይ እየጠራን ያለነው ስንት ነው? 200 ነው እያልን ያለነው። ስለዚህ ክልኤቱን እንጽፋለን። ከዛስ ማንን የጠራ ነው? ሁለት ብለናል። ሁለትን እንጽፋለን። መቶ አይደለም ነው? መቶን እንጽፋለን እዚህ ጋር። ይሄ 200 ነው ማለት ነው። እዚህ ጋር ነጥብ የለውም። እሺ መስመሩ ግን የጋራ ነው፣ ለመለየት እንዲመች ነው በአንድ የጻፍኩት። እሺ 300፣ አሁንም 300ን ስንጠራ ሶስት አለች፣ ከዛስ መቶ አለች ማለት ነው። እዚህ ጋር 301 ቢሆን ሶስትን እንጽፋለን፣ መቶን እንጽፋለን፣ አንድን እንጽፋለን። ለይተን ለይተን ማለት ነው። እሺ ወደ 400 እንሂድ። 400 አራትንና መቶን እንጽፋለን። 500ን አምስትንና መቶን እንጽፋለን። አምስቱ ምዕት ይባላል ማለት ነው። እሺ ከ1000 በኋላ ያለው ነው ትንሽ ሊያስቸግር የሚችለው። እሱም ቀላል ነው። አንድ ጊዜ system ከገባችሁ መስራች ቁጥሮችን ነው የምትጽፉት ብያችኋለሁ። 1000ን ካየን በኋላ በቀጣዩ ክፍል ስንማር ግልጽ ይሆናል ማለት ነው። እዚህ ጋር አምስት፣ 600ን ስድስት፣ 700ን ሰባት፣ 800ን ስምንት፣ ይችን እየቀየርን ማለት ነው። 900ን ዘጠኝ አድርገን ጽፈናል አይደለ? ከዘጠኝ ቀጥሎ ማን ነው ያለው? እዚህ ጋር 900 ሁሉ ጻፈው። 900፣ ዘጠኝንና መቶን አይደለም እንጽፈው። ከዘጠኝ ቀጥሎ ማን ነው? 10 ነው። 10 10 ነው። ስለዚህ መቶን እንጽፋለን ማለት ነው። ይሄ ምንድን ነው? 10 መቶ። በግዕዝ ቋንቋ እንደዚህ ነው የሚጻፈው። 10 መቶ፣ አስርቱ ምዕት ነው የሚባለው። ይሄ ተሳቱ ማን ነው? ተሳቱ ምዕት አይደለ? ይሄ 900፣ ይሄስ 10 መቶ፣ 10 መቶ ይባላል ማለት ነው። አስርቱ ምዕት። እስከዚህ ከተመለከትን በቀጣይ 1000 በላይ ያሉትን ቁጥሮች ደግሞ እንመለከትና ስለ ቁጥር አቀያየር እንመለከታለን። ይህንን አረቢኩን ወደ ግዕዝ፣ ግዕዙን ወደ አረቢክ እንዴት አድርገን እንደምንቀይር በስፋት እንመለከታለን ማለት ነው።